ስሜ ሀሰን አባተ፣ ስራዬ በዚህ ትምህርት ቤት የመደበኛው ርዕሰ መምህር ነኝ።
እሺ፣ እንግዲህ ዛሬ ህዝባዊ ሰላም ትምህርት ቤት ጉዳት ደርሶበታል እና ጉዳቱ የደረሰው ምን ሰዓት ላይ ነው? መቼ ነው የደረሰው? እና ጉዳቱ የደረሰው በገንዘብ የሚታወቅ ከሆነ እሱንና ምን ያህል ተማሪዎችን እንደሚያስተናግድ የትምህርት ቤቱን ቀደምትነት በተመለከተ አጠር አድርገው እስኪ ይግለጹ።
እሺ፣ ትምህርት ቤቱ የተመሰረተው በ1934 ነው ይላል የትምህርት ቤቱን አንዳንድ ዶክሜንቶች ስናገላብጥ ያገኘነው መረጃ የሚያሳየው በ1934 ዓመተ ምህረት እንደተመሰረተ ነው ትምህርት ቤቱ የሚታወቀው። ከዛን ጊዜ ጀምሮ በመንግስት በጀት በርካታ የሰው ኃይል ሲያስተምር የቆየ ቀደምት ትምህርት ቤት ነው በደሴ ከተማ ውስጥ ማለት ነው። እና ከተወሰነ ዓመት በኋላ ግን ተዘግቶ እዚህ ይሰጥ የነበረው ትምህርት ወደ ስልካምባ ትምህርት ቤት ተዛውሮ እንደሄደና ይሄኛው idle ሆኖ እንደቆየ ነው የሚያሳየው። በህብረተሰቡ የመማር ማስተማር ፍላጎትና የትምህርት ችግር አንጻር ተቋማት እየጠበቡ ሲሄዱ በዚህ ትምህርት ቤት ውስጥ እንደገና ትምህርት መስጠት የሚቻልበትን ሁኔታ እዚህ ያሉት የህብረተሰቡ ክፍሎችና ለህብረተሰቡ የሚቆረቆሩት ወገኖች ትምህርት ቤቱ እንዲመለስ፣ ክብሩ ስሙ እንዲመለስ፣ ስራው እንዲቀጥል ለማድረግ የሚያስችል ትግል ተካሄደ። ከመንግስት በተሰጠው ፈቃድ መሰረት ከ KG 1 እስከ KG 3 ድረስ ወደ 353 ተማሪዎችን በማስተማር ላይ ይገኛል። በአሁኑ ሰዓት ከአንደኛ ክፍል እስከ ሶስተኛ ክፍል ያው ተዘግቶ የቆየ ስለሆነ ከ KG ነው ተማሪ ምገባ የሚያገኘው። 227 ተማሪዎች በሶስቱ ክፍል ውስጥ እየተማሩ ይገኛሉ። በአሁኑ ሰዓት መምህራን ስድስት ሰራተኞች ያሉት መደበኛው የጽህፈት ቤት ሰራተኛን ጨምሮ እና ጥበቃ ሰራተኛን ጨምሮ KG ላይ ከ14 አካባቢ ሰራተኞች አሉት። ሞግዚትም አለ፣ ጽዳት ሰራተኛም አለ፣ ጥበቃም አለ ማለት ነው። በአንድ የ KG ክፍል ውስጥ ረዳት መምህርና ዋና መምህር ተመድቦለት እየተሰራ የነበረበት ሁኔታ ነው ያለው። ይሄ አሁን ይሄን ስራ ሲጀመር ምናልባት ከመንግስት የሚያገኘው ምንም አይነት ድጋፍ፣ የበጀት ድጋፍ ባለመኖሩ ከህብረተሰቡ አስተዋጽኦ እየጠየቀ ነው፣ የገንዘብ ድጋፍ እየጠየቀ ነው የሚያስተምረው። ተማሪዎች ለመመዝገቢያና ለትምህርት አገልግሎት ክፍያ ይከፍላሉ። ይህን ክፍያ ስናየው ግን በደሴ ከተማ ቀርቶ አይደለም፣ በሌሎችም አካባቢዎች ከሚደረገው ክፍያ አንጻር ስናየው ከ50% በታች ዝቅ ያለ ነው። የትምህርት ቤቱም ስራውን መልሶ የጀመረበት ምክንያት ህብረተሰቡን ለመርዳት ስለሆነ በክፍያ ላይ ደግሞ አትራፊ ሆኖ መቀጠል ስለማይፈልግ የነበረውን የትምህርት ቤት ታሪክ ሳይቋረጥ እንዲቀጥል ለማድረግ፣ አሁን ደግሞ ካለው የትምህርት ቤት እጥረትና የህዝብ ብዛት፣ የህፃናት ቁጥር መጨመር፣ የትምህርት እድል ደግሞ በስፋት አለማግኘት የመሳሰሉትን ችግሮች ለመቅረፍ ሲባል የተከፈተ በመሆኑ ትርፍ ሳይሆን የሚፈልገው ለትምህርት ቤቱ ግብአት መግዣና ለመምህራኖች ደሞዝ ሊከፈል የሚችል ገንዘብ ብቻ በማግኘት ስራውን እንዲቀጥል አድርጓል። Even መምህራኖችም ቢሆኑ እዚህ ያሉ ሰራተኞች አሁን እንደ ሌሎች ተቋማት፣ እንደ ሌሎች የግል ትምህርት ቤቶች አይደለም ደሞዝ የሚከፈላቸው። ህብረተሰቡን ለመርዳትና ለትምህርት ቤቱ እገዛ ለማድረግ በአብዛኛው በበጎ ፈቃደኝነት የተሞላበት በስምምነት በጣም ዝቅተኛ የሆነ ደሞዝ ነው የሚከፈላቸው። በዚህ መሰረት እያስተማርን እንገኛለን። ከዚህ መካከል ከ70 ያላነሱ ተማሪዎች ወላጅ አልባ የሆኑ፣ እንደገና ደግሞ እናትና አባት ቢኖራቸውም ልጆቹን ለማስተማር የሚያስችል አቅም የሌላቸው የድሃ ድሃ ተብሎ የተመረጡ ሰዎችን ነጻ ትምህርት እድል ይሰጣል። KG ም ላይ ነጻ ይሰጣል፣ መደበኛውም ላይ ነጻ ይሰጣል። በጥቅሉ ከ70 ያላነሱ ተማሪዎችን በ KG ና በመደበኛ ትምህርት ቤቶች ነጻ የትምህርት እድል እንዲያገኙ እያደረገ ነው የሚገኘው። እና በዚህ በ KG ው እንትን ላይ አዲስ እየተሰራ ያለ ትምህርት ቤት ነው። Almost እየተሟላ የተወሰኑ section ኦች እየቀሩት ነበረ። ይህ ባለበት ሁኔታ እንግዲህ ዛሬ መስከረም 22 ሌሊት ላይ እንግዲህ ባልታወቀ አደጋ፣ እንግዲህ የተፈጥሮ አደጋ ነው ልንለው የምንችለው፣ ሰዓቱ በግምት 6 ሰዓት 8 ሰዓት ልንለው እንችላለን። ሌሊት ነው፣ ተኝቷል፣ ጨለማ ነው። በዛ ላይ ዝናብ፣ ከፍተኛ ዝናብ ይጥል ነበረ። ከዚህ ጋር ተያይዞ የመብረቅም አደጋ ሊሆን እንደሚችል ይገመታል። ከዚህ በደረሰ አደጋ ከኮብልስቶኑ ጫፍ ላይ ግማሹን ጨርፎ ለተማሪዎች አገልግሎት ሲሰጥ ነበረ። አንድ ረጅም ትልቅ ብሎክ ቤት ሙሉ በሙሉ እንዲወድም ችሏል ማለት ነው።
ምን ያህል በገንዘብ ደረጃ ሲተመን አሁን ይሄ ምን ያህል ጉዳት አድርሷል ተብሎ?
የደረሰው ጉዳት የህፃናቶቹን መኝታ አገልግሎት ሲሰጥ የነበረ ፍራሽና ምንጣፍንም ጨምሮ የተሰራው ቤት ቅድም እንግዲህ እንዳላችሁ፣ የቅድም ገለጻ ሲሰጥ የነበረው ሰው እንዳላችሁ ከ2.7 ነው 5 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ይሄኛው የዛን 50% ይሸፍናል።
የመንገዱንም አካል ይዞ ጉዳት የደረሰበት ስለሆነ የኮብልስቶኑም ግንባታ ታሳቢ ከተደረገና የኮብልስቶኑ ደግሞ ገዳፊ የነበረው ቋሚ ትልቅ ግንብ እና የትምህርት ቤቱ ደግሞ almost ከጫፍና ጫፍ ሁለት ወርዶች ብቻ ሲቀሩት ረጅሙ የብሎኩ አካል የፊቱም ሆነ የኋላው ግድግዳና ቆራጭ ግድግዳዎች መስኮትና በሮችም ከጥቅም ውጭ ስለሆኑ ወደ 2 ሚሊዮን ብር የሚጠጋ ኪሳራ ደርሶበታል መዋለ ህጻናቱ በአሁኑ ሰዓት።
እንግዲህ ቀደም ሲልም ሲገለጽ የነበረው ከ2.5 ሚሊዮን በላይ ግምት የሚሆን ጉዳት እንደደረሰበት ነው እየተገለጸ ያለውና እንግዲህ በዚህ ትምህርት ቤት አንጋፋ የሆኑ ሰዎች አሉ፣ በውጭም በሀገር ውስጥ የሚኖሩና ምናልባት ይህንን ጉዳት ተገንዝበው ድጋፍ እንዲያደርጉ የሚያስተላልፉት መልእክት ካለ ለሀገር ውስጥ ለሀገር ውጭ የሚኖሩትን እዚህ ተወላጅ የሆኑትን በተመለከተ ያለውን ጉዳት በተመለከተ አጠር አድርገው መልእክት ያስተላልፉ እስኪ።
ያው የትምህርት ቤቱ የሚሰጠው አገልግሎት የታወቀ ነው። የህብረተሰቡ ልጆች ነው የሚያስተምረው። ነጻ የትምህርት እድል ነው የሚሰጠው። ሃይማኖትን መሰረት ያደረገ አይደለም። የክርስቲያንም የሙስሊም ልጆች የሚማሩበት ተቋም ነው እና እነዚህ ህጻናቶች ደግሞ በመዋለ ህጻናትም ከዛ መዋለ ህጻናት ደረጃ ሲጨርሱ ደግሞ በመደበኛ ትምህርት ቤቱ ደግሞ አሁን እየጨመረ ክፍል ደረጃውን እያሳደገ ነው የሚሄደው። በአሁኑ ሰዓት በዘንድሮ ሰዓት ሶስተኛ ክፍል ከፍቷል። ለሚቀጥለውም አራት አምስት እያለ እስከ ስምንተኛ ክፍል ድረስ የሚያድግ ትምህርት ቤት ነው። እንግዲህ ወደፊት ያለውን ራዕይ ስንመለከት ነው። ከዚህ አንጻር በዚህ ትምህርት ቤት የተማሩም ሆነ የአካባቢው ተወላጆች እንዲሁም መላው ሙስሊምና ክርስቲያን ህብረተሰብ፣ መላው የኢትዮጵያ ህዝብ ለደሴ ከተማ ህብረተሰብ ችግር ሲባል የህብረተሰቡ ልጆች ለማስተማርና የትምህርት ፕሮግራማቸውን እንዳይቋረጥ በተሳካ ሁኔታ የትምህርት ፕሮግራማችንን መቀጠል እንዲያስችለን የተቻላቸውን የገንዘብ ድጋፍ ቢያደርጉልንና አስቸኳይ ግንባታ ተደርጎለት ጥገና ተደርጎለት የተለመደውን የትምህርት አገልግሎት መስጠት እንዲችል ቢደረግ የተሻለ ስለሆነ ለዚህ ለተቀደሰ ተግባር ድጋፍ እንዲያደርጉን ጥሪያችንን እናስተላልፋለን። በትምህርት ቤት ስም።